ሰላም ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ በኢትዮጵያ ቀን 19 12ኛ ወር 2016 ዓ.ም እንደ ጎርጎሳውያን አቆጣጠር የ25 August 2024 ዕለታዊ መረጃዎችን ይዤ ወደ እናንተ መጥቻለሁ። Of course በባለፈው እንደምታስታውሱት ጋት ሚዲያ፣ የጋራ ሚዲያ፣ የሁላችን የሆነው ጋት ሚዲያ በቀን ሁለት ፕሮግራም ለመስራት እቅዱ ነበረን። አንደኛው ጋት ውሎ ከምሽት 12 ሰዓት እስከ ቀኑ 6 ሰዓት ያሉ አጫጭር መረጃዎችን ለእናንተ update የማድረግ፣ ከዛ ሁሌ ዘወትር ከምሽቱ 1 ሰዓት ወደ እናንተ የሚደርስ ፕሮግራም አስበን ነበር። ያው ወጣ ገባ አለ። ለዛሬ እንግዲህ ካሉት መረጃዎች ውስጥ ወደ እናንተ ቢደርሱ፣ just tip ቢደርሱ የሚል የመራረጥኳቸውን አጫጭር መረጃዎችን በጋት ውሎ ይዤ መጥቻለሁ። እንደተለመደው like አድርጋችሁ ጀምሩ። Subscribe ያላደርጋችሁ subscribe አድርጉ። Share ማድረግ እንዳይረሳ። ቢጨመር ቢቀነስ የምትሉትን ደግሞ ሁሌ እንደምለው comment ምንድነው አስተያየታችሁን፣ ሀሳብ አስተያየታችሁን አካፍሉን በአስተያየት መስጫው። So የመጀመሪያው የህዳሴ ግድብ ያው ፍጻሜ almost እንግዲህ የኢትዮጵያ ህዳሴ ግድብ እንደምታውቁት ረዥም ups and ምንድነው ረዥም ውጣ ውረድ አሳልፏል። በዚህ ረዥም ውጣ ውረድ ከ13 ዓመት በላይ ማለት ነው ያሳለፈው። 13 ዓመት በላይ ረዥም ውጣ ውረድ የውስጥ ፈተናዎችን፣ እንግዲህ የውስጥ ፈተና ሲባል በአካባቢው የሚንቀሳቀሱ ጸረ ሰላም ኃይሎች፣ የጉምዝ ታጣቂ፣ የሸኔ ታጣቂ፣ አሁን በቅርቡ ደግሞ የአማራው ሸኔ፣ እነዚህ ተቀናጅተው ከውጭ እና ከውስጥ ስፖንሰር የሚያደርጓቸውን አካላቶች ሰብስበው ግድቡን ለማስተጓጎል ረዥም ወይም ሰፊ የሆነ ጥረት ሲደረግ ነው የቆየው። ይሄ እንግዲህ የምታውቁት ነው። እያንዳንዱ ግድቡ መተከል ላይ ያሉ የሞቱ ዜጎች የግድቡ በቀጥታ የሚሆን በተዘዋዋሪ ግድቡን ለማስተጓጎል የተደረገ አንድ ጥረት ነው። ወለጋ ላይ ያለውም ያ ሁሉ ግጭቶች የልማት አቅጣጫችንን፣ የትኩረት አቅጣጫችንን ከቀጥታ ከልማት ተግባራት ይልቅ ወደ ዕለታዊ ግጭትን ወይንም የዕለት ከዕለት ግጭትን ወደ መፍታት ትኩረት እንድናደርግ በሚል የተጠነሰሱ ናቸው። እንግዲህ ይህንን ሁሉም ኢትዮጵያ የሚገነዘበው ነው። ጥርሱን ነክሶ በፈተናዎች ሁሉ ሳይበገር ውስጣዊ ፈተናዎች እንግዲህ የአስተዳደር አንዱ ፈተና ነበረ። ሜቴክ የኤሌክትሮሜካኒካል ግንባታውን ተቀበለ። ከዛ በኋላ የውስጥ አሻጥሩ፣ ሙስናው፣ የደን ምንጠራ ተብሎ ገንዘብ ከተከፈለ በኋላ ያለው፣ በራሳችን እንደ ሀገር ደግሞ የአፈጻጸም አቅማችን ደካማ መሆኑ፣ ለምሳሌ የሲቪል ግንባታውን የሚሰራው የጣሊያኑ ሳሊኒ ግንባታውን ፈጽሞ የኤሌክትሮሜካኒካል ወደኋላ ይቀራል። አሻጥሮ አለ። የስራ ባህላችን ደካማ መሆኑ፣ አስቀድሜ እንዳልኳቸው የግጭት፣ ከዛ በኋላ ደግሞ የቀጠናዊና ዓለም አቀፋዊ የሆኑ የዲፕሎማሲ ጫናዎች፣ እነዛ ሁሉ ታልፎ መጋቢት 24 2003 ዓ.ም. ነው የተጀመረው። ሲጀመር ታስታውሳላችሁ በ5 ዓመት ይጠናቀቃል ነበር የተባለው። ነገር ግን እንግዲህ ዘንድሮ የተከበረው መጋቢት 24 2016 13ኛ ዓመቱ ነው የተከበረው። በዚህም እንግዲህ ባለፉት 13 ዓመታት የታለፈበት ውጣ ውረድ ከእናንተ የተደበቀ አይደለም። ይህ ግድብ እንግዲህ ከአፍሪካ ቀዳሚ ነው። ዓለም ላይ ካሉ ፕሮጀክቶችም visible የሆነ የሚታይ ዓለም ከሚነጋገርባቸው ፕሮጀክቶች አንዱ ነው። የአይቻልም መንፈስን የሰበረ ነው። ግብፅ ዙሪያችንን ተከበን ከቀይ ባህር እንድንርቅ፣ በነፃነት በቀይ ባህር ላይ strategic importance እንዳይኖረን፣ ከዛ ባለፈ ደግሞ በውስጥ ግጭታችን ተመስርቶ ወይ በውጭ ግጭታችን ላይ ቆመን ከልማት ተግባር እንድንርቅ፣ የእኛ ሀገር ብቻ የተለየ ይመስል፣ ኢትዮጵያ ብቻ ብሔር ብሔረሰብ ያላት ይመስል፣ ሁሉም ብሔር ብሔረሰብ የሌለው ሀገር የለም። የትም ሀገር ብትሄዱ የተለያዩ ጎሳዎች፣ ብሔሮች፣ ብሔረሰቦች አሉ። ነገር ግን እኛ ሀገር ላይ የልዩነት በቁጭ ብለን ብንነጋገር ከሚያለያየን ይልቅ አንድ የሚያደርገን የሚበልጥ ሆኖ ሳለ በጥቂት በሚያለያዩን ጉዳዮች ላይ ተመስርተን እንድንባላ፣ እንድንታኮስ፣ የጋራ አንድነት የለንም፣ ታሪካችን በሙሉ የልዩነት ነው የሚል ከሺህ አንዲት ደቃቃ ልዩነት እየተመዘዘች ያ ሁሉ እንግዲህ አሻጥሮች በጋራ እንዳንቆም የሚያደርግ ነው። ዞሮ ዞሮ 5 ዓመት የተባለው 13 ዓመት ፈጅቷል። በዚህ 13 ዓመት በተለይ ከለውጥ በኋላ በፕሮጀክቱ የተስተዋሉ የአስተዳደር እና ብልሹ አሰራር እንከኖችን የመፍታት፣ ከዛ ባለፈ እንግዲህ የ electromechanical ስራዎችን እሰራለሁ በሚል ወስዶ የነበረው ሜቴክ ምናልባት በጽንሰ ሀሳብ ደረጃ የአገር ውስጥ ተቋማትን መገንባት መልካም ነው። ነገር ግን የሀገር ውስጥ ተቋማትን እንገነባለን በሚል የተሰገሰገ ቡድን በሙስና የወሰደው ግንባታውን የማዘግየት ጉዳይ አለ። Anyways እነዚህ በዚህ ሂደት ተርባይኖቹ ከ16 ወደ 13 የተቀየረበት፣ የሀገር ውስጥ ጩኸቱን ታስታውሳላችሁ። ህዳሴ ግድቡ ተሽጧል፣ የለም የውሃ መጠኑ ቀንሷል። በአመት እስከ 40 ቢሊዮን ኪዩቢክ ሜትር ውሃ ሊለቀቅ ነው። እኛ ገነባነው እንጂ ግድቡን የታችኛው ተፋሰስ reservoir ነው። በቃ የታችኛው ተፋሰስ የውሃ ጋን ነው። ኢትዮጵያ የአሁኑም የመጪውም ትውልድ አስገዳጅ የሆነ አባይን እንዳታለማ ይህ ሁሉ በሙሉ ከጦርነቱ ጋር በሀገራችን በሰሜኑ የሀገራችን ክፍል ተነስቶ ሲካሄድ የነበረው የእጅ አዙር ጦርነት ነው። በነገራችን ላይ proxy war እና ተቋረጠ፣ ግድቡ ተሽጧል የሚለው አካል በስልጣን በነበረበት ወቅት እንደ ግሪሳ ከቦ ግድቡን ሲበላ ሲበጠምጥ የነበረው አካል ማለት ነው። Anyways መወቃቀሱ የትም አያደርስም። በዚህ ዓመት ላይ እንደምታስታውሱት የግድቡ አጠቃላይ የሲቪል ግንባታ 98.9% ተጠናቋል። በባለፈው ዓመት በሙሌት ወቅት የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከዚህ በኋላ ግድቡ ሙሌቱ የሚካሄደው በ spill over ኡ በ spillway ዎች ወይ ምንድን ነው የ engineering ቋንቋ ነው። Spillway ማስተንፈሻ፣ በማስተንፈሻ ነው የሚካሄደው። በግድቡ ወቅት በግድቡ ብዙ ጊዜ spillway ያው part of ምንድን ነው ኢንጂነር እንዳልሆን part of dam ናቸው። ወይንም ከ dam ኡ በሌላ በኩል የዚህ ለምሳሌ ህዳሴ ግድብ ላይ የ dam ኡ አንድ አካል ነው። ስለዚህ ይሞላ እና እንደምታስታውሱት ከዚህ በፊት ህዳሴ ግድቡ ፏፏቴ ነበረው። አሁን ግን ያ ስለተዘጋ ሁለቱ saddle ሁለቱ ኮርቻዎች ስለተገናኙ አሁን ፍሰቱ በ spillway ነው የሚፈሰው። ወደኋላ እየተኛ እየተኛ በባለፈው ዓመት 42 ቢሊየን ሜትር ኪዩብ ውሃ ነበር የተገደበው። እንግዲህ ሲጠናቀቅ ወደ 74 ቢሊዮን ሜትር ኪዩብ ከፍ ይላል ተብሎ ነው የሚጠበቀው። የኢትዮጵያ መንግስት የውሃ የመያዝ መጠኑን ከዛ በላይ ለማሳደግ እስከ 86 ቢሊዮን ሜትር ኪዩብ ከፍ ለማድረግ በግራና በቀኝ ያለውን የሚተኛበትን ውሃው የሚተኛበትን ወደኋላ ተመልሶ የሚተኛበትን የማስተካከል፣ በዛ በግራና በቀኝ በሚተኛበት አካባቢ ያለውን ዜጎችን የማንሳት ስራዎች እየተካሄዱ ነው። አንዳንዶቹ ነገሮች I think መጥቀስ የሌለብኝ ጉዳዮች የሚኖሩ ይሆናል። ከዛ ባለፈ የውሃውን መጠን እንዳልኳችሁ ወደ እስከ 12 ቢሊዮን ሜትር ኪዩብ የመጨመር፣ አጠቃላይ ወደ 86 ቢሊዮን ኪዩብ የመጨመር፣ ሌሎችንም ከኋላ ደግሞ catchment ኦችን ጎርፍ እንዳያጠቃ ወደኋላ ደግሞ የመቀልበሻ ምንድን ነው የመቀልበሻ ስራዎችን የመስራት ስራዎች እነዚህ እንደገና በአዲስ ዲዛይን ተካተው እየተሰሩ አሉ። Anyways እሱ እንግዲህ so በዚህ ሂደት ነሐሴ ወር 2014 ላይ unit 9 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት እንደጀመረ ታስታውሳላችሁ። ያለኝ መረጃ ማለት ነው። So በዚህ ዓመት 13ኛ ዓመቱ ሲከበር ታስታውሱ ከነበረ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ ነው የነበረው። ይህ 540 ሜጋዋት የጣና በለስ more or less 45 30% አካባቢ ማለት ነው። So በ2017 ቀጣይ ሙሉ ለሙሉ ተገንብቶ አሁን አልቋል። Just clearance የማድረግ እንዳልኳችሁ ግድቡ ወደኋላ የሚተኛባቸውን አንዳንድ ቦታዎቹን የማስተካከል፣ የዛው አካል የሆነ ዜጎቹን የማንሳት፣ እዛው ግድቡ ላይ የሚገነቡ እጅግ ዘመናዊ የውሃ ምርምር ተቋም፣ በ master plan የሚመራ ከተማ፣ ግድቡ GERD Great Ethiopian Renaissance Dam ነበር የምታስታውሱ ከነበረ በኋላ Great Ethiopian Electrification Dam ሆነ።
ዝሮ ዝሮ የመስኖ ተግባራትም እነሱንም በፕላን እየተሰራ ነው ያለው። አጠቃላይ ሲጠናቀቅ 5150 ሜጋዋት የሚያመነጭ ነው። ኮይሻም እየተጠናቀቀ ነው። በጥቅሉ ኢትዮጵያ በቀጠናው ፕሮጀክት በመፈጸም አሁን አንዱ ኢትዮጵያውያን አንድ የሚያደርጋቸው አንዱ ይሄ ነው፣ የህዳሴው ግድብ ነው። በልዩነትም ውስጥ ሆነው ለአንድ የጋራ flag project የሚባለው ማለት ነው። So እንኳን ደስ አላችሁ ማለት ትፈልጋለሁኝ። አዲስ unit ኤሌክትሪክ ማመንጨት ጀምሯል። በ spillway ኡ ወይም በማስተንፈሻው ሲፈስ የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የመከላከያ አዛዡ፣ የጦር ኃይሎች የመከላከያ አዛዥ ፊልድ ማርሻል ብርሃኑ ጁላ፣ ሌሎች የሚመለከታቸው ከፍተኛ የክልል የፌዴራልና የክልል መንግስት ባለስልጣናት በቦታው ተገኝተው በ spillway ሲፈስ አይተዋል። አዲስ ተርባይንም ስራ አስጀምረዋል። I think እጅግ በጣም ደስ የሚል ለኢትዮጵያውያን የብስራት ዜና ነው። በሁለተኛ እንግዲህ ያው just አሳዛኝ ነው። በጠለምት ውስጥ ሰሜን ጎንደር አካባቢው እጅግ ተራራ የሚበዛበት ነው። ተዳፋት ያለው ነው። ሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት በሰው ሕይወት ላይ ጉዳት ደርሷል። የ10 ሰዎች ሕይወት አልፏል። I think እስካሁን የስድስት ሰዎች፣ exactly የስድስት ሰዎች አስክሬን ተገኝቷል። የሌሎች የአራት ሰዎች አስክሬን፣ no, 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 ይቅርታ፣ vice versa፣ የአራት ሰዎች አስክሬን ተገኝቷል። የስድስት ሰዎችን አስክሬን በመፈለግ ላይ ነው የሚገኘው። ከዛም ባለፈ በመሬት መንሸራተቱ ከ35፣ exactly 38 የቤት እንስሳት እንደሞቱ እስካሁን ባለው data፣ ከ30 ሄክታር በላይ ደግሞ በሰብል የተሸፈነ መሬት እንደወደመ፣ 480 አባወራዎች እና በዛ በአባወራዎች ውስጥ የሚኖሩ አጠቃላይ 2400 ቤተሰብ ደግሞ እንደተፈናቀለ የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ያወጣውም የክልሉም የአማራ ክልል የአደጋ ዝግጁነት ኮሚሽን ያወጣውን መረጃ እሱን ያሳያል። እንግዲህ ለሞቱት ነፍስ ይማር ማለት እፈልጋለሁኝ። ጉዳት የደረሰባቸውም እንዲያገግሙ። በነገራችን ላይ በተመሳሳይ በባለፈው ጋሞ ጎፋ ዞን ጉዳት የደረሰባቸው አባወራዎች ቤት እንዲገነባላቸው ተጠይቋል። በዛ ሂደት የሚኖረውንስ ምላሽ አፈጻጸሙ ምንድን ነው የሚለውን በቀጣይ ወደ እናንተ ይዤ የምመጣ ይሆናል። ሌላው እንግዲህ በሶስተኛ ደረጃ በተውኔት ስሙ ነው በመድረክ ስሙ ነው የምንለው ባቡጂ በሚል የምናውቀው I think አርቲስት ጌታቸው እጅጉ ከ60 በላይ ፊልሞች ላይ እንደተወነ ነው የተገለጸው። ወይስ የእሱም ህይወት ማለፉን እንዲሁ ማህበራዊ ሚዲያ ላይ አይቻለሁኝ። ለወዳጅ ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ መጽናናትን እመኛለሁኝ። ሌላው እንግዲህ ከሰሞኑ በጣም ማህበራዊ ሚዲያ ላይም ቲክቶክ ላይም በተለያዩ የማህበራዊ ግንኙነት መድረኮች በደንብ በስፋት፣ በደንብ አልኩኛ፣ በስፋት ሲዘዋወር የነበረው የጆን ዳንኤል ወይንም የዮሐንስ ዳንኤል ጉዳይ ነበረ። ዛሬ የወጡ መረጃዎች የሚያሳዩት ምንድን ነው? ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። እንግዲህ ምናልባት በወጣው መረጃ ምንድን ነው የሚለው? ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን ወይም የበረራ አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎች ዮሐንስ ዳንኤል ብርሃኔ ወይ ጆን ዳንኤል ማለት ነው። ዮሐንስ ዳንኤል ብርሃኔ፣ አማኑኤል መውጫ አብርሃ ሁለት፣ ናትናኤል ወንዶሰን ሹሜ ሶስት፣ ኤልያስ ድሪባ በዳኔ አራት፣ ይዲዲያ ነፃነት አበበ አምስት እና እሌኒ ክንፉ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላን መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል። እንግዲህ ይሄ አስገድዶ እንዲሄድ የማድረግ አውሮፕላኑ ባይነሳም part of የጠለፋ ወንጀል ነው ማለት ነው። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። እነማን ናቸው ጸረ ሰላም ኃይሎች? ምን አይነት ተልዕኮ ነው የሰጧቸው የሚለው እንግዲህ ወደፊት እየተጣራ የሚገለጽ ነው የሚሆነው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። በማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል። ምናልባት ዜናውን የሰራው ጥላሁን ካሳ ነው። So ከወንጀልነት ባለፈ የኢትዮጵያ አየር መንገድ ዋጋ የተከፈለበት ተቋም ነው። ዋጋ ተከፍሎበታል። በትውልድ ቅብብሎሽ እንግዲህ የመጀመሪያዋ አውሮፕላን ወደ ኢትዮጵያ ስትመጣ የመጀመሪያ ወደ ገፈርሳ አካባቢ ያለ ሜዳ ላይ መጀመሪያ አውሮፕላኗ ስትታይ እንዲጨበጨብ፣ ሁለተኛ አውሮፕላኗ መሬት ላይ ስታርፍ እንዲጨበጨብ፣ ሶስተኛ ፓይለቱ ወይንም አብራሪው ካፒቴኗ ከአውሮፕላኗ ሲወርድ እንዲጨበጨብ ሶስት ጊዜ ትዕዛዝ ተደርጎ የአዲስ አበባና የዙሪያዋ ሕዝብ በቦታው ተገኝቶ በዛ ስነስርዓት ከዛ በኋላ ለካፒቴኑ ቀዳማዊ ኃይለሥላሴ ተፈሪ መኮንን በወቅቱ ሽልማት አድርገው በዛ ሂደት እያደገ ዋጋ እየተከፈለበት በዘመናት የተለያዩ መሰናክሎችን፣ የውስጥ ፈተናዎችን፣ የፖለቲካችን መለዋወጥ፣ የውስጥ አስተዳደራዊ ችግሮችን፣ ዓለም አቀፍ ውድድሮችን ግዙፍም ስለሆነ የኢትዮጵያ አሻራም የጥቁር ሕዝቦች አሻራም ስለሆነ ያን ሁሉ ያለፈ በዓለም መድረክ ከፍ ብለን እንድንጠራ ጥቁር ጥቁር በሚያሽከረክረው በሚያበራው አውሮፕላን ውስጥ መሳፈር ለእኔ ኩራት ነበር ብለው አስተያየት የሰጡለት እነ ኔልሰን ማንዴላ ይህንን በማወቅም ይሁን ባለማወቅ ማንቋሸሽ ተገቢ አይደለም። ያ ማለት አየር መንገዱ አንደኛ አየር መንገዱ ምንድን ነው የሚሰራው የሚለውን ማወቅ ያስፈልጋል። Jointly ነው የሚሰራው አየር መንገዱ። የጉምሩክ service የሚሰሩ አሉ፣ የደህንነት ስራ የሚሰራ አለ። እዛ ውስጥ የቪዛ ኢሚግሬሽን፣ የተለያየ ስራዎች አሉ። ችግሮቹ ካሉ በየማረፊያ ጣቢያዎች ላይ at any destination ላይ ቅሬታን መስተካከል አለበት የሚሉትን ነገር complain ን write up ማድረግ ማቅረብ እየተገባ ከውጭ ጸረ ሰላም ኃይሎች ጋር ተቀናጅቶ አየር መንገዱ ላይ ስም ማጥፋት፣ የአየር መንገዱን መልካም ዝና ገጽታ ማበላሸት ተገቢ አይደለም። ይሄ ወንድማዊ ምክሬ ነው። እንግዲህ በእነዚህ ስድስት ወጣቶች ናቸው of course፣ በእነዚህ ስድስት ተጠርጣሪዎች ላይ ተጠርጣሪ ናቸው። የሽብር ወንጀል ምርመራ እየተካሄደባቸው ነው። በፍርድ ሂደት እስከ መጨረሻው ወንጀለኝነታቸው ሲረጋገጥ ያንን እየተከታተልኩ ምንድን ነው የሚለውን ለእናንተ ለውድ ቤተሰቦች የማቀርብ ይሆናል። So እንግዲህ ሌላኛው የህወሓት ማስጠንቀቂያ ነው። ዛሬ በፈትለወርቅ ገብረ እግዚአብሔር ወይ just በሞንጆሪኖ ተፈርሞ የወጣ ደብዳቤ አሁን የሚደረግ ሹምሽር ተቀባይነት የለውም ይላል። ምንድን ነው የሚለው? ትናንት ነው የወጣው። Sorry፣ ዕለት ቀን ማለት ነው 18 12 2016 ዋና ቤት ጽሕፈት ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ የህዝባዊ ወያኔ ሓርነት ትግራይ ዋና ጽሕፈት ቤት ማለት ነው። ናብ ኩለን ኣብያተ ጽሕፈት ህወሓት ዞባታት፣ ለሁሉም ምንድን ነው ዞባታት ቅርንጫፍ ነው እና ናብ ኩለን ኣብያተ ጽሕፈት ህወሓት ዞባታት፣ ናብ ኩለን ኣብያተ ጽሕፈት ህወሓት ወረዳታት፣ ለወረዳዎችና ለወረዳዎች ላሉ ለህወሓት ጽሕፈት ቤቶች ምንድን ነው የሚለው? ከዛ ዝካየዱ ዘለው ዘይሕጋዊ ምድባታትን ካብ ሓላፍነት ምልዓልን ይመልከት ይላል። ዞሮ ዞሮ ጠቅለል ባለመልኩ ስናየው እየተደረገ ያለው እየተሰጠ ያለው ሹምሽር ተቀባይነት የለውም የሚል ነው። I think ይሄ ደጋግመን አውርተናል።
ማንኛውም አይነት የስልጣን ሹምሽርን አልቀበልም ነው የሚለው ህወሓት። ይሄ በነ ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በማንኛውም የኃላፊነት እርከን በራስ ፍላጎት የሚደረግ የስራ ምደባና ሹምሽር ተቀባይነት የለውም ነው የሚለው። እንግዲህ ከስርዓታዊና ተቋማዊ ከድርጅታዊ አሰራር ውጭ የሚካሄዱ የስራ ምደባዎች ህገወጥ ብቻም ሳይሆኑ ተጠያቂነትን ያስከትላሉ የሚል ነገር አለ። እንግዲህ በባለፈው ወደ እናንተ ለማቅረብ ሞክሬያለሁ። በአስተዳደሩ ጊዜያዊ ፕሬዚደንት አቶ ጌታቸው ረዳ ነሐሴ 17 2016 ዓ.ም. አዲስ የህወሓት ፖሊት ቢሮ ኃላፊ በሆኑት በወይዘሮ ሊያ ካሳ ምትክ ጸጋዬ ገብረ ተህለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳደር በማድረግ መሾማቸውን ወደ እናንተ አድርሻለሁ። በነገራችን ላይ በተመሳሳይ የመቀሌ ከተማ አዲስ የፖሊት ቢሮ ኃላፊ ናቸው። እሳቸውም ይነሳሉ ብዬ ተስፋ አረጋለሁኝ። ተስፋ አረጋለሁ in sense እግር መሳብ፣ እግር መጎተት አንደኛ የትግራይ ህዝብን የሚያመሳቅል ነው የሚሆነው የዕለት ከዕለት እንቅስቃሴውን ይህ sabotage ይኖራል። ሁለተኛ እንግዲህ ወጥ የሆነ አሰራር ሊኖር ይገባል። እግር መጎተት ተገቢ ነው ብዬ አላምንም። እነ ሞንጆሪኖ እነ ደብረ ጽዮን በቀጣይ ምን አይነት እንቅስቃሴ ውስጥ ይገባሉ የሚለውን እንዲሁ እየተከታተልኩ ወደ እናንተ የማደርስላችሁ ይሆናል። ሌላው እንግዲህ Somaliland warns against compliance with Somalia's new name ban ይላል። በባለፈው ሶማሊያ ሀርጌሳ ብላችሁ ሶማሌላንድ አትበሉ የሚል ፍላይ ዱባይ ለኢትዮጵያ ኤርላይንስም እንዲሁ ምንድን ነው ultimatum የምንለውን ምንድን ነው የሚለው ሶማሌላንድ information okay፣ ወደዛ መጣለሁኝ። Ultimatum Ethiopian Airlines yeah ultimatum አውጥተው ነበር። የመጨረሻ ማለት ነው፣ የመጨረሻ ማስጠንቀቂያ። ይህን ultimatum እንለው ይህንን የማታደርግ ከሆነ ያው እርምጃ ወስዳለሁ የሚል ማለት ነው። እንግዲህ ሂራን ኦንላይንም አዲስ ስታንዳርድ አምሃሪክም ብያቸዋለሁ ወደ እናንተ። ለምሳሌ ሂራን ኦንላይን 23 August 2024 ከ2 ቀን በፊት ባወጣው ትናንት ወደ እናንተ ለማድረስ ሞክሬያለሁ። አዲስ ስታንዳርድ አምሃሪክም የኢትዮጵያ አየር መንገድ fully complies with Somalia ultimatum የሚል whereas Somali Civil Aviation Authority yet to comment የሚል እሱን ያወጣለ። ሀርጌሳ ብሎ ሶማሌላንድ ሳይሆን ሀርጌሳ ሶማሊያ እንዲል ማለት ነው። በተመሳሳይ የሶማሊያ መንግስት ለምሳሌ ጋሮዌ ኦንላይንም ሂራን ኦንላይን በተመሳሳይ ቪኦኤ አፍሪካ ላይ ብትሄዱ Somalia orders remittance firms to recognize only Somalia, ban Somaliland usage። ለምሳሌ ወደ ሀርጌሳ ገንዘብ የሚተላለፍ ከሆነ ሀርጌሳ ሶማሌላንድ ሳይሆን just say ሀርጌሳ ሶማሊያ፣ በየትኛውም በሚጠቀስበት ጊዜ ሶማሌላንድን አትጥቀሱ የሚል በ2408 2024 ላይ ጋሮዌ ኦንላይንን check ልታደርጉ ትችላላችሁ። በዚህ ሂደት የሶማሌላንድ የማስታወቂያ ሚኒስትር አሊ ሐሰን ሞሐመድ የሰጡት አንድ ጋዜጣዊ መግለጫ አለ። በዚህ መግለጫ ምንድን ነው ያሉት? Don't comply with Somalia warning ነው። ሶማሊያ ያወጣውን መግለጫ ተከትላችሁ ሶማሌላንድ የሚለውን ስም ምንድን ነው cancel እንዳታደርጉ። እንደ ከዚህ ቀደሙ ለምሳሌ ገንዘብ የሚተላለፈው ወደ ሀርጌሳ ከሆነ ሀርጌሳ ሶማሌላንድ ነው እንጂ ማለት ያለባችሁ ሀርጌሳ ሶማሊያ እንዳትሉ የሚል ማስጠንቀቂያ አውጥተዋል። ይሄ Somaliland had issued stern warning to money transfer companies። እንግዲህ ሶማሊያ የሚለው እስከ ዛሬ 5 ነው 6 ቀን ነው የሚቀረው። ከዛ ቀን ጀምሮ ከ September 1 ጀምሮ ይህንን ጥብቅ ማስጠንቀቂያ ተላልፈው በሚገኙ ተቋማት፣ በሚገኙ ገንዘብ አስተላላፊ ድርጅቶች ላይ ጥብቅ የሆነ እርምጃ እወስዳለሁ የሚል ነው ያወጡት። እንግዲህ ምናልባት እነማን ናቸው በሚል እነዚህ የተሰጣቸው ተቋማት ዳሃብሽል፣ ጁባ ኤክስፕረስ፣ ፔይሲ የሚባሉ ተቋማት ሁሉም remittance የገንዘብ አስተላላፊ ድርጅቶች በሙሉ ይህን መቀበል አለባቸው የሚል ነገር አለ። በዚህ ሂደት Ministry statement emphasized the failure to comply would be considered as blatant violation of Somalia። ይህንን አለማድረግ blatant violation ነው። ምን ማለት ነው? ይሄ blatant violation በግልጽ ሕግን መጣስ፣ ሊከበር ሊጠበቅ ወይንም ሊፈጸም የሚገባውን ስምምነት ሊሆን ይችላል፣ መርህ ሊሆን ይችላል፣ ወይንም ሕግ ወይም ሌላ ማንኛውንም ነገር እንደ ጥሰት ነው የሚቆጠር ነገር የሚል ይወጣል። ይሄ በጥቅል ውጤቱ ምን ያስገኛል? በጥቅል ውጤቱ ውስጥ especially ከ January 1 2024 memorandum of agreement ጋር ተያይዞ አንዳንድ ወዳጆቼ የጋት ሚዲያ ቤተሰቦች ያው የተለያየ intention ያለው አለ። ይሄ አንደኛ የኢትዮጵያ አየር መንገድ ሶማሌላንድ የሚለውን መተው ትክክልም አይደለም። የሶማሌላንደርስ ቅሬታ እያቀረቡ ነው ወዘተረፈ የሚል ነገር እየቀረበ ነገር አለ። ዋናው በነገራችን ላይ procedural ጉዳዮች value የላቸውም እያልኩኝ አይደለም። End matter የሚያደርገው ግን substantive ነው። የኢትዮጵያ መንግስት ከማንኛውም ሀገር እንዲሁም ከየትኛውም ጊዜ በተሻለ መልኩ ለሶማሌላንድ ህዝቦች ብሔራዊ መብት መከበር፣ ጥቅም መከበር ሳያሳልስ ወይም በከፍተኛ ደረጃ እየሰራ ነው። ይህ ይታወቃል ለወዳጅም ለጠላት። ይህን ተከትሎ ቀጠናዊ ከጎረቤት ሀገር ጀምሮ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጫናዎች በኢትዮጵያ መንግስት ላይ እያረፉ ነው ያሉት። ይህንን እነዚህ ጫናዎችን፣ minor የሆኑ ጫናዎችን ለዋናው መዳረሻ እንደ መሰናክል ሆነው የሚያገለግሉ ነገር ግን በዋናነት ጥቂት ሰበዞች እየተመዘዙ ዋናውን የሚያደናቅፉ ነገሮችን የኢትዮጵያ መንግስት ለምሳሌ tolerate ሊያደርግ ይችላል። አንዱ የተነሳው በተደጋጋሚ የሶማሊያ መንግስት አሁን ለምሳሌ September 17 ሶስተኛ ውይይት አለ አንካራ ተርኬ ላይ። እዛ ውይይት ላይ ምን የሚል ላይ ያነሱት? ሶማሊያ ፍጹም አትወያይም፣ የኢትዮጵያ መንግስት የሶማሊያ ሉዓላዊነትና አንድነት territorial integrity and sovereignty ጥሷል የሚል ነገር እያቀረቡ ነው። Minor ነው፣ simply minor adjustment ነው። እነዚህን minor ነገሮችን tolerate እያደረጉ በትዕግስት እያለፉ ለዋናው ለሶማሌላንድ ለሚያነሱት ህጋዊ እና ተቀባይነት ያለው ሉዓላዊነት ላይ obvious ነው፣ ይታወቃል። ለ5 ቀን ሉዓላዊነት አግኝተዋል ሶማሌላንደርስ። ሶማሌላንድ ሉዓላዊ ለማግኘት የሚያስችል በቂ justification አላቸው። ፓስፖርት አላቸው፣ ገንዘብ አላቸው፣ military አላቸው፣ ህጎች አላቸው። በቀጠናው የተሻለ የሚባል ዲሞክራሲያዊ ምርጫ ያደርጋሉ። እነዚህ በሙሉ ግን de jure recognition አላስገኙም። ዓለም አቀፋዊ ተቀባይነት ያለው አንድም ሀገር ሶማሌላንድን ህጋዊ ነች አውቃታለሁኝ ብሎ የወሰደ የለም። ይፈልጋል። ለምሳሌ ደጋግሜ እንዳልኩት እንግሊዝ፣ UK ሶማሌላንድ እውቅና እንዲያገኙ ይፈልጋሉ። በተመሳሳይ እስራኤል ይፈልጋል፣ ፈረንሳይ ይፈልጋል፣ አሜሪካ ይፈልጋል። የኢትዮጵያ ወደዚያ መንደርደር ግን ኢትዮጵያ ላይ ጫና እንዲያመጣ የተደረገ ነው። So በዚህ ሂደት ሆን ብለው ትናንትም ሶማሌላንድና ኢትዮጵያ ስምምነት መፈረማቸውን ይቃወሙ የነበሩ አንዳንድ ብልጦች፣ አንዳንድ በሶማሌላንደርስ ሊሆኑ ይችላሉ ወይም በዚያ ስም የሚነግዱ፣ ሲደመር ኢትዮጵያ ከሶማሌላንድ ጋር ተዋውላ በገባችው የጋራ መግባቢያ ስምምነት መሰረት ውሉ ወደ ውጤት እንዳይገባ የሚፈልጉ የውስጥም የውጭም ጠላቶች በተመሳሳይ ዘመቻ ሊከፍቱ ይችላሉ። ምን አይነት ዘመቻ? ኢትዮጵያ ካደችን የሚል ዘመቻ ሊከፈት ይችላል። እንዳንረሳ የሶማሌላንድ የመከላከያ ሚኒስትር ይሄ MOU መፈረሙን ተከትሎ resign አድርጓል፣ ከኃላፊነት ለቋል። እሱንና እሱን መሰሎች in thousands ሊኖሩ እንደሚችሉ መዘንጋት የለብንም። በተመሳሳይ ሌላ ቦታ የሚኖሩ ትዊተር account ያለው፣ ማህበራዊ ሚዲያ፣ ዩቲዩብ ያለው ኢትዮጵያ ክዳናለች፣ memorandum of understanding ወይም የጋራ ስምምነቱ ፈርሷል ወዘተረፈ የሚል፣ አንዳንዶች ደግሞ genuine ሆነው humble ሆነው እንዲህ አይነት ዘመቻ ሊከፈት ይችላል። በጥቅሉ ግን እኔ እስከሚገባኝ ድረስ ኢትዮጵያ የባህር ኃይሏን የምታሰፍርበት naval base እንዲሁም ለኢኮኖሚያዊ እድገቷ፣ ለብልጽግና መረጋገጥ፣ ለዜጎቿ በቀይ ባህር ፍትሐዊ ተጠቃሚነት የሚረዳት የንግድ ወደብ የመገንባት ሁኔታ፣ የንግድ commercial port ወደብ የመገንባት እቅዷን አልጣሰችውም፣ ልትጥሰውም አትችልም። At least in the short term. So በዚህ ሂደት ይህንን መገንዘብ ይኖርብናል የሚል ነገር አለ። አንዳንድ የሶማሌላንድ ወዳጆቻችን ትልቁን ስትራቴጂ ላይ ነው focus ማድረግ ያለብን። Tactical የሆነውን ለምሳሌ ዳሀብሽል፣ አስቀድሜ እንዳልኳችሁ ፔሲ፣ ከዛም ባለፈ ለእነዚህ የወጣላቸው ምንድን ነው የሚሰጡት ምላሹን የሚለውን ነገር በደንብ ማየት፣ ዳሀብሽል፣ ጁባ ኤክስፕረስ፣ ፔሲ እነዚህ ምንድን ነው የሚሰጡ ምላሾች? What about ፍላይ ዱባይ ምን አለ የኤሚሬትስ? ከዛስ ኢትዮጵያ እንዲሁ ዝም ብሎ ታክቲክ ይህንንም ያንንም እያሉ የተናቆሩ መቀጠል ነው ወይንስ strategic ላይ በደንብ መስራት ነው የሚያስፈልገው የሚለው። ከዛ ባለፈ አስቀድሜ እንዳልኳችሁ የማስታወቂያ ሚኒስትሩ አሊ ሐሰን ሙሐመድ፣ አሊ ማርሃን የሚባሉትም እሳቸው የሚሰጡት ማስጠንቀቂያ ሰጥተዋል። እንግዲህ እነዚህ ተቋማት ምን ያደርጋሉ? ዳሀብሽል፣ ጁባ ኤክስፕረስ and ፔሲ act ያደርጋሉ። የሶማሌላንድን ማስታወቂያ ተቀብለው ካደረጉ ምንድን ነው transfer ኣቸው እሱን የሚለውም በደንብ ማየት ይጠበቅብናል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ማታ 1 ሰዓት ላይ በሌሎች ሰፋ ባሉ ጉዳዮች ላይ ወደ እናንተ እመለሳለሁኝ። እስከዛው ድረስ አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ comment፣ subscribe ማድረግ እንዳይረሳ። ደህና ሁኑ። Thank you.